አንድን ብርቱካን ለሁለት ሰዎች እኩል አካፍሎ ከመስጠትና ለሶስት ሰዎች እኩል አካፍሎ ከመስጠት የየትኛው ድርሻ ይበልጣል? በስዕላዊ መግለጫ ለመግለጽ ሞክሩ ወይም ወረቀት ተጠቀሙና ቀዳችሁ እየቆራረጣችሁ አሳዩ። When you share equally an orange, either for two or three persons, who gets more? Use either representing the problem visually or show by cutting papers to the persons next to you. So ዛሬ የምናየው ጥያቄ ከጥያቄ ነው የምንጀምረው። ስለዚህ ይሄን ጥያቄ ቪዲዮን pause አድርጋችሁ ሞክሩት። ጥያቄውን ከመመለሳችን በፊት እስኪ ስለ ሲሶ እንወያይ። ሲሶ ማለት ወይም one third አንድ ሙሉ የሆነ ነገር ሶስት እኩል ቦታ ከከፈላችሁ በኋላ ከሶስቱ አንዷ ሲሶ ትባላለች። ለምሳሌ ይሄን ላጲስ ለሶስት ጓደኞቻችሁ ማካፈል ከፈለጋችሁ፣ ስለዚህ ምንድነው የምታደርጉት? እኩል ሶስት ቦታ ትቆርጣላችሁ። ለምሳሌ እዚህ ጋር አንድ፣ ሁለት፣ ሶስት። ስለዚህ አንድ፣ ሁለት፣ ሶስት እኩል ቦታ ከፈላችሁ። አንዷን ብትወስዱ፣ ለምሳሌ እችኛዋን ብትወስዷት ከሶስቱ አንድ ነች። ስለዚህ ሲሶ ትባላለች። ሲሶ ማለት እችኛዋ ነች። ስለዚህ ስንት ሲሶዎች አሏችሁ? በአንድ ሙሉ ውስጥ ስንት ሲሶዎች አሏችሁ? ሶስት። እዚህ ጋ አንድ ሶስተኛ፣ እዚህ ጋ ያለችው መሀል አንድ ሶስተኛ፣ መጨረሻ ላይ ያለችው አንድ ሶስተኛ። ስለዚህ ሶስት ሲሶዎች ወይም ደግሞ አንድ ሶስተኛ ወይም ደግሞ 3 1/3 አላችሁ ማለት ነው። ስለዚህ ሲሶ ማለት ይሄ ነው ሀሳቡ። አንድ ጥያቄ አለች ስርዓት። በአንድ ሙሉ ውስጥ ስንት አንድ ሶስተኛ ወይም ሲሶ ታገኛላችሁ? ሞከራችሁ? ስለዚህ ስንት ነው ያላችሁት? ሶስት ካላችሁ ትክክል ነው። ሶስት አንድ ሶስተኛዎች አሉኝ በአንድ ሲሶ ውስጥ። እስኪ ወደ ቅድሙ ጥያቄ ደግሞ እንሂድ። አንድ ብርቱካን ለሁለት ሰዎች እኩል አካፍሎ ከመስጠትና እስኪ እንሳለው። አንድ ብርቱካን አላችሁ፣ እዚህ ጋር አንድ ብርቱካን አላችሁ። ይሄንን ለሁለት ሰው እንስጠው። Okay፣ ለሁለት ሰው እንስጠው። እኩል ቦታ እንቁረጥና ለሁለት ሰዎች እንስጣቸው። ለምሳሌ ለመቁረጥ እንዲመች እዚህ ጋር እንደዚህ አደርገዋለሁ። Okay፣ ስለዚህ አሁን ይሄ አንድ ሁለተኛ ነው። አንድ ይሄኛው ግማሽ ነው። ይሄኛውም ግማሽ ነው። ስለዚህ ሁለት ግማሾች አሉ። በአንድ ሙሉ ውስጥ ሁለት ግማሽ አለ። አሁን እስኪ ደግሞ ለሶስት ሰው ደግሞ እንስጥ። ለሶስት ሰው እንስጥ። ራሱ ነው ማለት ነው። ሶስት ቦታ እንቁረጠውና እንስጥ። ስለዚህ ምንድነው የምታደርጉት? ለሶስት ቦታ መቁረጥ ነው። እዚህ ጋር እንደዚህ። ስለዚህ አሁን አንድ ሶስተኛውን ይሄ ማለት አንድ ሶስተኛ ነው። አሁን የትኛው ትልቅ ነው? አንድ ሶስተኛ ነው ወይስ አንድ ሁለተኛ? ይሄ እንደምታዩት ትልቅ ነው። ይሄ ደግሞ ሶስት ቦታ የተቆረጠ ነው። አሁን እቺን ቆርጣችሁ እዚህ ጋር ብታመጡት እስኪ እናድርገው ማን እንደሚበልጥ ለማወዳደር እንሞክር። እናንተ ገምቱ ማን እንደሚበልጥ። ግን አሁን move አድርጉት። ስትወስዱት ይኸውላችሁ፣ ስትወስዱት እና ግጥም ሲል ማን በለጠ? አረንጓዴው በለጠ። ይታያችኋል አይደለ? አረንጓዴው በጣም ትልቅ ነው። አረንጓዴው በዚህ ያህል ይበልጣል። ይሄ ሁሉ ትርፍ አለው ከቢጫው ማለት ነው። ስለዚህ አንድ ሶስተኛው ከአንድ ሁለተኛ ያንሳል ማለት ነው። አንድ ሶስተኛ ከአንድ ሁለተኛ ያንሳል። እስኪ ወደ ሌላ ደግሞ እንሂድ። አሁን ደግሞ አንድ ሙሉ አለኝ። ሶስት ሲሶዎች አንድ ሙሉ ይሞላሉ ወይም ደግሞ ከአንድ ሙሉ ጋር እኩል ይሆናል ወይስ አይሆንም የሚለውን ደግሞ እናያለን።
እንደምታዩት አንድ ሙሉ አለኝ። ስለዚህ ሶስት አንድ ሲሶ፣ ሁለት ሲሶ፣ ሶስት ሲሶ አለኝ። እነዚህ አንድ ሙሉ ይሞላሉ ወይም ደግሞ ከአንድ ሙሉ ጋር እኩል ይሆናል ወይስ አይሆንም የሚለውን ደግሞ እኔ እዚህ ጋር አመጣዋለሁ። እንደምታዩት ይሄ የአንድ ሙሉ አንድ ሶስተኛ ነው ወይም ደግሞ ሲሶ or one third፣ two third ወይም ደግሞ ሁለት ሶስተኛ፣ መጨረሻ ላይ ሶስት ሶስተኛ። እንደምታዩት ሶስት ሲሶዎች ሲገጣጠሙ አንድ ሙሉ ይሰጠናል። አሁን የምናየው ደግሞ ምንድነው? የላይኛው ላይ ላይ ይባላል፣ የታችኛው ታታይ፣ የላይኛው numerator፣ የታችኛው denominator ይባላል። ስለዚህ የታችኛው የሚያሳየን የጠቅላላ ያለው pieces ወይም ደግሞ ብዛት ነው። ጠቅላላ ያለው ብዛት ያለን። የላይኛው ደግሞ ከጠቅላላው እኛ የወሰድነው፣ ከጠቅላላ እኛ የወሰድነው። ስለዚህ የታችኛው ወይም ደግሞ denominator ኡ እየበዛ በሄደ ቁጥር numerator ኡ ምን እየሆነ ይሄዳል? ወይም ደግሞ በአጭሩ እኛ ያለን ነገር ምን እየሆነ ይሄዳል እንበልና እዚህ ጋር አንድ ሙሉ አለን፣ ሶስት ቦታ የተቆረጠ ማለት ነው። አንድ ሙሉ ሶስት ሶስተኛ፣ ሶስት ሲሶዎች አንድ ሙሉ ነው የሚሆነው። ስለዚህ ምንድን ነው የምናደርገው? እኛ አንድ ብቻ እንወስዳለን። ለምሳሌ ሶስት ነገር ነበረ፣ አንድ ሙሉ ነበረ፣ ሶስት ቦታ ተቆረጠ። ከሶስት ቦታ ደግሞ አንዱ ነው እኛ ያለን። ስለዚህ አሁን እኛ ያለንን ራሱ እንቆራርጠው። ለምሳሌ ሶስት ቦታ ነበር የተቆረጠው፣ አሁን አራት ቦታ ላድርገው። ምን እየሆነ ነው የሚሄደው? ምን እየሆነ ነገር አንደኛ ብዛቱ የቁርጥራጩ ብዛት parts total part እየጨመረ ነው የሚሄደው። Total part የሚባል ጠቅላላ ብዛት። ነገር ግን እያንዳንዷ ግን እያነሰች ነው የምትሄደው። እያንዳንዷ እያነሰች ነው የምትሄደው። ለምሳሌ አንድ ዳቦ ነው ለአራት ሰው ሲካፈል ይሄን ስፋት በደንብ ይዩት። ለአምስት ሰው ሲካፈል ይታያችኋል፣ ስፋቷ እያነሰች ቁርጥራጩ ግን እየበዛ፣ ይሄ እንደምታዩት ለስድስት ሰው አሁንም አነሰ እያለ እያነሰ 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 በጣም እያነሰ ይሄዳል ማለት ነው እንደምታዩት። ስለዚህ የታችኛው የላይኛው እንዳለ ሆኖ እኛ እንዳለ ሆኖ የታችኛው እየበዛ በሄደ ቁጥር መጠኗ እያነሰች እያነሰች እያነሰ ይሄዳል። መጠኗ እያነሰ፣ ስለዚህ denominator ኡ ሲበዛ፣ ታታዩ ሲበዛ ጠቅላላ ያለው ክፍልፋይ እያነሰ ይሄዳል ማለት ነው።